ዛሬ የአባቴ ሙት ዓመት ነው። ኃይለ ገብርኤል ነፍስ ይማር ብላችሁ ሁላችሁ ተመኙልኝ ማለት ነው።
አስፋው ጉዳይ ላይ ይሄ መቀባትም ነው እንግዲህ እግዚአብሔር የሚሰጠው ጸጋ አለ፣ መጠራጠር የለብን። አስፋው ማለት በጣም ያጎላል።
በጣም ውይ በጣም ነው የሚያጎላው አስፊቲ የሁሉ ነገር ድምቀት ነው። እና እኔ አንዳንድ ጊዜ የሚሰማኝ ነገር አስፊቲ በህይወቱ ብዙ ነገር ያሳለፈ ሰው ነው አይደል? ለአንተም አዲስ አይደለም። ብዙ አይነት ነገሮች እያሉበት ግን ከመጣ ጭንቀት አይደለም አካፍሎ በቃ ሳቅ ነው።
ጨዋታ በቃ።
እኛ እንኳን ደብሮን እኛን አጽናንቶ እኛን አሳስቆ ምናምን ይሸኘናል። እሱ ግን በጣም ብዙ ከባባድ ነገሮችን እያለፈ ነው የሚመጣው እና አሁን ካለፈ በኋላ ምናለ አንድ ቀን እንኳን ጨንቆኛል ብሎን አማክረ ነው ቢሆን፣ ከፍቶኛል ብሎ የሆነ ነገር አጽናንተ ነው ቢሆን ብዬ አስባለሁ። ምክንያቱም ብዙ ነገሮችን እያሳለፈ አንተ ጋር ሲመጣ አስፊቲ ሳቅ ነው። ቢሞት ሀዘን ይዞ አይመጣም፣ ጭንቀት ይዞ አይመጣም፣ መከፋት ይዞ አይመጣም። አስፊቲ እንግዲህ የዚህ ስቱዲዮ ያሉ ሰዎች ያውቃሉ። አስፊቲ እያመመው ይመጣና እናንተ ሳገኝ እንዳንኩ በቃ ተሻለኝ ምናምን ተሻለው ወደ ስራ ይገባል።
ይህን እኮ አልተሻለውም።
በቃ እና አስፊቲ ልዩ ሰው ነው። በቃ ልዩ ሰው።
ሰላም ውድና የተከበራችሁ የአዜቴ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍረፍ ይበልልኝ። Like አድርጋችሁ ቤተሰብ ሆኖ ማለት ነው። ቤተሰቦቼ እንግዲህ ነፍስ ይማር የአስፋው መሸሻ አንድ አመት ሆኖታል ማለት ነው ከሞተ እና በዛም የባልደረቦቹ ጓደኞቹ ሁሉም ተሰብስበው ማለት ነው ሙት አመቱን በመዘከር ነዳያንን በማብላት ነፍስ ይማር በማለት አስበውታል። እንዲሁም በእንባ ታጅበው እንግዲህ የተለያየ ነገሮችን በጣም የሚያሳዝን ነው። ይገርማል። አንድ አመት መሙላቱ እኔ አመት የሞላው አልመሰለኝም። በጣም ነው የገረመኝ። አንድ አመት በጣም ነው የሚሮጠው ማለት ነው። እና ጊዜው እድሜያችንም እንደዛ ነው እና አንድ አመት ሞልቷል። ግን ልጁ ለምን አልተገኘም የሚባል ነገር ብዙ ትችት እየፈጠረ ነው። ለምንድን ነው ልጁ ያልተገኘ በዚህ ቦታ ላይ እያሉ ናቸው። እዚህ ጋር እንደምታዩት እንግዲህ ምግብ እያበሉ ናቸው። የምሳ ፕሮግራም አድርገው ለእኔ ቢጤዎች የምሳ ፕሮግራም እያበሉ ነው። ነፍስ ይማር በማለት አስበውታል። እንዲህ አይነት ጓደኝነትን በጣም ደስ ይላል። እውነቴን ነው የምላችሁ። እግዚአብሔር ይመስገን። እኔ በጣም ነው ደስ ያለኝ። ማለትም ጓደኝነት ከተባለ እንዲህ ነው ማለት ነው። እና እውነት ይሄ ሰው ማለት ነው በሁላችንም ልብ ያለ ነው። አስፋው መሸሻ ማለት ከህፃናት እስከ አዋቂ የሚወዱት ጨዋታ አዋቂ፣ ቁም ነገር አዋቂ፣ እውነተኛ ሰው፣ fake ያልሆነ ሰው ብዙዎች ሲመሰክሩለት ከቪዲዮ ላይ እንደምናየው ኑሮ ሁሉ እንደዛ ነው። ውስጡም ሁለ ነገሩ ቤቱ። አንዳንድ ሰዎች ቪዲዮ ላይ ሰው ሰውን መስልና ከጀርባ ግን fake የሆን ሰዎች አለን። እሱ ግን ምንም fake የሌለበት እውነተኛ ሰው ነው። እንግዲህ ነፍሱን በአጸደ ገነት ያኑረው። ልጁ ለምን አልተገኘም የሚባል ነገር ብዙ ነገር አለ። ልጁ በዚህን ሰዓት ስላልተመቸው ነው የሚሉ አሉ። ግማሾቹ ደግሞ ከቤስ ጋር ቅሬታ አለበትና ከዛ ተጣልቷል ከነሱ ጋር ለዛ ነው የሚልም አለ ማለት ነው። ብዙ ነገሮች የተነገሩ ነው። እንዴት ልጁ አልተገኘም በዚህ በሙት አመቱ ላይ? አሁን ሰዓት እንግዲህ አሜሪካ ውስጥ እያያችሁ ነው ያለው ነገር ማለት ነው። እና ለምን አልተገኘም የሚለው እሱ እግዚአብሔር ነው የሚያውቀው ማለት ምን እንደሆነ። እኛ ግን መፍረድና መናገር አንችልም። እግዚአብሔር አዋቂ ነው። ለማንኛውም እሱም ተገኘ አልተገኘ ላይመቸው ይችላል፣ ማይመጣበት case ሊሆን ይችላል፣ ታሞ ሊሆን ይችላል እና ብዙ ስም እየተሰጠ ነው ያለው። ለምን ልጁ አልተገኘም የሚለው እንደ ጥያቄ ተደርጎ በዚህ ፕሮግራም ላይ ብዙዎች በ comment ሲያሳውቁ ምናምን አይተናል ማለት ነው። እና በጣም ያሳዝናል። እኛ ያው የተመለከትነውን ነገር ሁሉ በጥሩ ነገር በጥሩ ጎን ማሰብ ስለማንወድ ነው እንጂ ጥል ያለ ሌላ ነገር ያለ አይመስለኝም እንደኔ ሳስበው ማለት ነው። እና ለማንኛውም ለአባታችን ለአስፋው መሸሻ ነፍስ ይማር፣ ነፍሱን በአጸደ ገነት ያኑረው ብለን ሁላችንም መልካም ምኞታችን እንመኝለት። ለቤተሰቦቹ መጽናናትን እግዚአብሔር አምላክ ያድልልን እና በጣም ደስ የሚል ነው ማለት ነው። እንዲሁም ደግሞ ይሄ ለነፍስ የሚያደርግ ነው። በጣም ቁም ነገርና ትልቅ ስራ ነው እየሰሩት እንደኔ ማለት ነው። ምንድን ነው ትልቅ ስራ ካላችሁ ነፍስ ይማር ብሎ አስታውሶ እንደዚህ ነዲያንን ማብላት ለሱ የነፍስ ዋጋ ያደርግለታል ማለት ነው። እዚህ ጋር ደግሞ የምታዩት ልጅ እንግዲህ በምንድን ነው የሞተችው የሚባለው ምክንያቱ ምንድን ነው ሲባል በባሏ ምክንያት እንደሞተች እየተነገረ ነው።
ከኢትዮጵያ ከመጣች በቅርብ ነው የመጣችው እና ምክንያቱ ባሏ እንደሆነ ብዙዎች እያወሩ ናቸው ማለት ነው። የሞተችበት ምክንያት ባሏ ነው። ራሷን ልታጠፋ የቻለችበት ራሷን አጥፍታ ነው የሞተችው ከፍቅረኛዋ ወይም ከባሏ ጋር ማለት ነው። አለመግባባት ተፈጥሮ በጣም ጭንቀት ውስጥ ነበረች። በተደጋጋሚ ጊዜ ደግሞ የምትጽፋቸው ጽሁፎች ከ comment ስር ከቪዲዮዋ ላይ የምትለጥፋቸው ጽሁፎች በጣም የሚያሳዝኑ ናቸው እና እሷ ከፋኝ ካለች ቆይታለች የሚሉ ብዙ ጓደኞቿ፣ ቤተሰቦቿ የተናገሩ ነው እዚህ ጋ ያሉት። ምክንያቱም ለመሞቷ ምክንያት የሆነው ባል ነው። እባካችሁ እህቶቼ እውነቴን ነው የምላችሁ፣ ፍቅረኛችሁ ከካዳችሁ፣ ባላችሁ ከካዳችሁ ፍቅር በፍቅር ነው የሚተካ። እናት ብቻ ናት ማትተካ። ልንገራችሁ፣ እናት አትተካም፣ አባት አይተካም። በቃ ከየትም የማትወልዱት የማትተኩት እናትና አባት ነው። ሌላ ይሄ ፍቅር ምናምን ዝባዝንኬሽን የሚባለው ልጅ እንኳን ቢሞት ልጅ ይወለዳል። እንደዛ ባይሆንም ባል ቢሄድ ባል ይተካል፣ ፍቅረኛ ቢሄድ ፍቅረኛ ይተካል። እናት ከሞተች አትተካም። ለእናታችሁ ብቻ ጊዜና ሰዓት ያላችሁን ነገር ሁሉ ለእናት ለአባታችሁ ስጡ። ሌላው ነገር ትርፍ ነው። የምሬ ነው ምላችሁ። እኔ ለባል ብዬ ለፍቅረኛ ብዬ እንኳን ራሴን ላጠፋ እንኳን መድኃኒት የሆነ ነገር ልጠጣ ቀርቶ ውሃ አልጠጣለትም። ለሱ ስል ወተት ነው መጠጣ። እሱ የሚጎዳው ከሆነ እኔ ውሃ ጠጥቼ እሱ የሚደሰት ከሆነ ውሃውንም አልጠጣለትም። ልንገራችሁ እንዴ ምን ሆናችሁ ነው? ከምር በጣም ነው የምታሳዝኑት። እባካችሁ ብዙ ተስፋ የቆረጣችሁ ያላችሁ ከዚች ልጅ ቪዲዮ ስር በጣም ነው የሚያሳዝን። ትላንትና እኔም በሰራሁት ቪዲዮ ላይ አንድ እህታችን ምንድን ያለችው፣ እኔም ተስፋ ቆርጫለሁ እመቤቴ፣ እኔም ተስፋ ቆርጫለሁ፣ እኔም ያንድ ቀን ነኝ እባክሽ እና እኔም ወላሂ አስጠልቶኛል ብላ በጣም ነው ያሳዘነችኝ። እኔም እንደዚህ ራስሽን አጥፊ አጥፊ እያለኝ ነው፣ ብቻ አላህ ይጠብቀኝ። እንዴ ሰው ምን እየሆነ ነው? ማለት ሙስሊምም ከሆናችሁ ኦርቶዶክስም ከሆናችሁ እኮ ራስን ማጥፋት ጀነት አያስገባም ወይ ገነት አያስገባም። ይሄን ወቁት መጀመሪያ። ማለት መቃጠል ነው። እዛ ሄዳችሁ ሲኦል እሳት ውስጥ ከምገቡ እዚሁ በምድር ላይ ብንቃጠል ይሻለናል። አዎ አልደላንም። አዎ ከፍቶናል። ሁላችንም የአሁን ትውልድ በተለይ ምን እንደሆነ ይጨንቀናል፣ ይከፋናል። በጣም ነው የሚከፋን። እኔ ራሴም ጋር አለ ይሄ ስሜት፣ እናንተ ጋር ብቻ አይደለም። ሁሉ ነገር ያጨናንቀናል። የሆነ ነገር አልሳካም ሲል ለምን የሚለው ጥያቄ ይመጣል። እንዴት አልሆነልንም? ግን ይሄን ሁሉ እግዚአብሔር አምላክ ያስተካክልልን እና በጸሎት ለፉትና ለወንድ ብላችሁ ራሳችሁን አታጥፉ። እህታችን ማንን ጎዳች? እናትና አባቷን። ይሄን እወቁ። የእሷ ፍቅረኛ እሷ ስለሞተች ማግባት ወይም ማፍቀር አይተውም። ሌላ ያገባል፣ የራሱን ህይወት ይቀጥላል። እችን የመሰለች ቆንጆ በለጋ እድሜዋ በ24 አመቷ ተቀጨች። ምስኪን ተመልከቱት። እና ለመወሰን አትወስኑ እባካችሁ፣ ለሞት አትወስኑ። ብዙዎች የተዘጋጁ አሉ፣ አሁንም ታድለሽ ምናምን የሚሉ ማለት ነው። በእሷ ሞት የሚደሰቱ አሉ። እኔን ባደረገው ጎበዝ ነሽ፣ ጀግና ነሽ፣ እኔም አቅቶኛል ለመወሰን እመጣለሁ በቅርብ ቀን። እንዲህ comment በጣም ነው እንትን የሚለው የሚያሳዝነው። እና ተው እባካችሁ እውነት በፈጠራችሁ ለእናታችሁ ስትሉ ራሳችሁን አታጥፉ። በቃ ሌላው ነገር ትርፍ ነው። ለእናታችሁ ለአባታችሁ ስትሉ የዚች ልጅ እናት አሁን ከዚህ በኋላ ሞታለች፣ እንዳለች እንዳቆጥሯት በቁሟ ሞታለች። እሷን እያሰበች ማለት ነው። እና ምክንያቱ ባል ነው። ወንድ ቢሄድ ወንድ ይተካል፣ ፍቅር በፍቅር ይተካል። እናት ብቻ ናት ማትተካ እላችኋለሁ። እራሳችሁን ጠብቁ እህቶቼ፣ ቤተሰቦቼ እላችኋለሁ። ሰላማችሁ ይብዛ። ወዳችኋለሁ። Like አርጉ፣ share አርጉ፣ subscribe አርጉ። ይጠቅማችኋል ያልኩትን ለእናንተ ምክር ይዤላችሁ መጥቻለሁ ዛሬ እና እንደዛ ነው የምላችሁ። እኔ ራሳችሁን አታጥፉ ነው ምለው። ለሞተው ነፍስ ይማር፣ ለቤተሰብ መጽናናትን እንመኛለን ማለት ነው። ሰላማችሁ ይብዛ እና አትወስኑ። ይሄ የኔ ምክሬ ነው ማለት ነው። ለበጎ ነገር እንጂ ለክፉ ነገር አትወስኑ እባካችሁ። ለፍቅር ብላችሁ ራሳችሁን አታጥፉ። ፍቅር ጥንቅር ይበል። አንቺ ስትኖሪ ነው ፍቅር የሚመጣ። ጥሎሽ የሄደው ደግሞ እኮ ሌላ ደግሞ ከሱ የተሻለ ነገር ሊሰጥሻል። ለበጎ ነው የሚለው እኔም ሰልችቶኛል፣ እናንተም ብቻ ሳይሆን። ይሁን እንጂ ግን ለበጎ ነው እያልን ቢሰለቸንም እናጣጥመው። ለበጎ ነው ያልፋል የሚባለው ቃል ሁላችንም ሰልችቶናል። አላልፍ ብሎ እያለፈብን ነው። ግን እንታገስ በቃ በትዕግስት። እና ይሄ አባባል ነው መጽሐፉ ላይ ነው። ኡፍ የምንል ሰዎች አለን። እንደዚህ አይዞሽ ለበጎ ነው፣ ነገ ያልፋል፣ ሌላ ቀን ነው። ይሄ ሁላችን የሰለቸን ነው። ግን ታገሱ